የሀይሚ ፍላጎት የሀይሚ አላማ እኔ ምንም ሊገባኝ አልቻለም ማለት ነው። ምንድን ነው የምትፈልገው? ምንድን ነው አላማዋ? ከስተጀርባዋ ሌላ ነገር አለ ብላችሁ ታስባላችሁ? ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ነገሩ ወዴት እየተካሄደ ነው? እንደፈራ ነው ማለት ይሁን እንደፈራ ነው እንደገመት ነው እንዳይሆን በጣም እየፈራውኝ ነው ማለት ነው። ምክንያቱም ሀይሚ እዚህ ጋር ክፍተት እየፈጠረች ነው ያለችው። በቃ ሂድ፣ ወደ መጣህበት ተመለስ ምናምን ነገር የሆነ ውስጧ ፍራቻ አለ። ምንድን ነው የሚያስፈራት ነገር? የሚያስፈራት ነገር ምንድን ነው? ሌላ ችግር አለ፣ በስተጀርባ የተደበቀ ነገር አለ። ትምህርቷን እስከሚያቋርጣት ድረስ፣ ትምህርትሽን እንዳትማሪ ብሎ እስከሚያስፈራራ ድረስ የደረሰው ሰውዬ ማንነት ማን ነውስ? ለምንድን ነው እንደዚህ የፈራችውስ? ቢያንስ ብሩኬ ከሄደበት ተመልሶ ለእሷ መከታ ጋሻ እሆናለሁ ብሎ መጥቷል አይደል እንዴ? ስለዚህ ሲመጣ በደስታ ተቀብላ እሰይ ከጎኔ ሰው አለ ብላ ክፍተቱን ለመሙላት ክፍተቱን ለመድፈን ነው እንጂ ማድረግ ያለባት እሷ እንደገና ሌላ ነገር የሆነ በቃ ሂድ ወደ መጣህበት ምናምን፣ እኔ ጸብ አልፈልግም፣ ችግር አልፈልግም ምን ማለት ነው እንዴ? ወንድ ልጅ እኮ ለዚህ ቀን ነው የሚሆነው። በቃ ለዚህ ቀን ነው አይደል የሚሆነው? ጓደኛ፣ ባል በቃ ለዚህ ቀን ነው የሚሆነው። ከጎኗ ሊሆን መከታ ሊሆናት፣ ማንንም ማንም እንዳይጫወትባት ማንም እንዳይናገራት መከታ ሊሆናት ነው አይደል እንዴ? ስለዚህ ብሩኬ ትክክል ነው። እሷ ግን የፈራችበት ምክንያት ምን እንደሆነ እኔ አልገባኝም still እስካሁን ድረስ ማለት ነው። ማለት ምንድን ነው ያስፈራት ነገር ምንድን ነው እሱ? ቢያንስ ብሩኬ ሲመጣ አሁን ከህመሟ ተነስታለች እንዳያችኋት። ብሩኬ እዛ በነበረ ሰዓት አልጋ ላይ ነበረች። አንድ ቀን በአንድ ቀን አይኑን ስታየው ተነሳች ማለት ነው። ማናችንም ቢሆን ብንሆን ያው የምንወደውን ሰው ስናገኝ እንጠነክራለን። እና እሷም ደግሞ ለምንድን ነው ክፍተት የምትፈጥረው? ሂድ ምናምን ምናምን ነገር ወንድ ልጅ ነው ይጋፈጥ ያለውን ችግር ያለውን ነገር። በእውነት ለምንድን ነው እንደዚህ እያለች ያለችው? እኔ ሊገባኝ አልቻለም። እንዴ መከታዋ ነው። ስለዚህ በቃ ከጎኗ ሊሆን ይገባል።